አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ፣ በተከታታይ ለእናንተ ልናደርሳችሁ ካሰብነው ፕሮግራም መካከል ከጀናዛ ማጠቢያው ክፍል ውስጥ በሚል የሼኽ አባስ በታዊ ፕሮግራም ይገኝበታል። ሼኽ አባስ በታዊ ከ20 ዓመታት በላይ በሳውዲ አረቢያ የጀናዛም አስክሬን ሲያጥቡ የነበሩ፣ በመጨረሻም የእርሳቸውን ቀን ደርሶ ወደ አኺራም የሄዱ ናቸው። በዚህ የጀናዛ ማጠቢያ ትጥበት ስራቸው እጅግ በጣም አስገራሚም አስደንጋጭ አስደሳች የሆኑ ብዙ ገጠመኞች አሏቸው። እነዚህን ገጠመኞቻቸውን በማውሳት የሚያደርጉት ዳዕዋ በተለይም በአረቡ ዓለም በከፍተኛ ሁኔታ ተወዳጅነትን ተደማጭነትን አፍርቶላቸዋል። የሚያቀርቧቸው ታሪኮች እጅግ በጣም ለየት ያሉና በጣም መሳጭ እንዲሁም ደግሞ ገሳጭ ናቸው። እኛም ለቀልባችን ብርሃን እርጥበት ቢሰጠን እናንተም እኛም ብንጠቀምበት ዘንድ በማለት በባለፈው አንድ ፕሮግራም ተርጉመን አቅርበንላችሁ ብዙዎቻችሁ እንደወደዳችሁትና ቀልባችሁን እንዳረጠበላችሁ ራሳችሁንም እንድትፈትሹ እንዳደረጋችሁ ገልጻችሁልናል። ኢንሻአላህ እኛም የእርሳቸውን ስራ በተከታታይ በምንችለው አቅም ሁሉ ልናቀርብ ቃል እንገባለን። እነሆ ለዛሬም የወጣቱ ስፖርተኛ መጨረሻ በሚል ሼኽ ነቢል አልዓውዲ ጋር በመሆን በተጋበዙበት ዕለት ያቀረቡትን አብዱልባሲጥ ጁነይዲ ተርጉሙላችሁ እኔም አብዱራሂም አህመድ አልሃዲ ይዤላችሁ ቀርቤያለሁ። አብዱልባሲጥም አብሮኛል። ለማንኛውም ፕሮግራሙን በጽሞና ትከታተሉት። አላህ ሱብሓነሁ ወተዓላ ለእኛም ለእናንተም የመልካም የሂዳያ ሰበብ እንዲያደርግልን ዱዓችን ነው። በቀጥታ ወደ ፕሮግራሙ እናልፋለን።
معزومة. والآن شاب يا شيخ، شاب في مقتبل العمر، كان يلعب كورة، لسه هذه القصة جديدة، كان يلعب كورة وحس قبل الأذان بنص ساعة إنه الأذان حيأذن، قام استأذن وقف، قالوا له باقي على الأذان نص ساعة، قال نص ساعة أنا كل تراب، أبغى أغتسل، تروش، تحمى، أتوضأ وأروح المسجد.
ወጣት ነው። በወጣትነት ጅማሮ ላይ የሚገኝ፣ ከዕለታት አንድ ቀን እግር ኳስ እየተጫወተ እያለ በቅርብ የተከሰተ አዲስ ገጠመኝ ነው። እናም ታዲያ ይህ ወጣት ልጅ ኳስ እየተጫወተ ሳለ አዛን ከመደረጉ በግምት ግማሽ ሰዓት በፊት የሆነ ስሜት ተሰማው። አሰልጣኙን ፍቃድ ጠየቀና መጫወቱን አቆመ። ጓደኞቹ አዛን ግማሽ ሰዓት ይቀረዋል፣ ምነው ቸኮልክ አሉት። አዎ ግማሽ ሰዓት ይቀራል፣ ግን ሰውነቴ አቧራ ባቧራ ነው። ሸዋር ወስጄ ጸዳ ብዬ ውዱኤን አድርጌ ወደ መስጅድ ለመሄድ ፈልጌ ነው አላቸው። ጓደኞቹ ናቸው ይህንን ያወጉኝ። እናም ከእግር ኳስ ሜዳው ጫፍ ላይ ቆሞ የነበረ መኪና ደገፍ አለ። ወዲያው ደረቱ ላይ የውጋት ስሜት ተሰማው። ከዚያም ከጓደኞቹ አንዱን በስሙ ጠራውና ደረቴ ላይ ውጋት ይሰማኛል፣ እስኪ ውሃ አቀብለኝ አለው። በፍጥነት ውሃ መጡለት። ትንሹን እሽግ ውሃ መጡለት። እናቱ የዚህን ወጣት የመጨረሻ ቅጽበት በአንደበቷ እንዳጫወተችኝ በጣም የሚገርምና የሚያስለቅስ ነው። ውሃውን አምጥተውለት በእጁ እንደያዘ ወደ አፉ ሳያስገባና ሳይጎነጭ በፊት አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመደን ረሱሉላህ አለም። ከዚያም ውሃውን በወጉ አልተጎነጨም። በጎኑ መኪናው ላይ ተዘረረ። ሸሃዳ አለ። ወዲያው ከመቅጽበት ሞተ። ሱብሃነላህ። ከዚህ ክስተት ለማስተላለፍ የተፈለገው ቁም ነገር ምንድነው ከተባለም ዋናው ከዚህ ቂሷ ማስተላለፍ የተፈለገው ይህ ወጣት ሙሽራ ነበር። ወር ነው ወደ ጫጉላ ለመግባት የቀረው። የጫጉላ ጎጆውን እያዘጋጀ እያበጃጀ ነበር። ለእናቱም ለአባቱም ብቸኛ ልጃቸው ነው። ወላጆቹ ቤት መጥቼ የዚህን ወጣት አስከሬን እንድገንዝላቸው ጠየቁኝ። እኔም እሺ ብዬ ወደ ወላጆቹ ቤት ሄድኩኝ። አስከሬኑ ወደሚገኝበት ክፍል ገባሁ። የወጣቱ አስክሬን የስፖርት ትጥቁን እንደለበሰ ነው ያለው። ምንም አልቀየሩለትም፣ አላወለቁለትም። ተመልከት ያ ሸኽ፣ ይህ ወጣት ከደቂቃዎች በፊት ሲፎርቅ ሲፈነጥዝ እንደ ጋላቢ ፈረስ ሲሮጥ ሲሯሯጥ ነበር። ነገም የኛ ዕጣ እንዲሁ ነው።
ነገ እኔም አንተም የሚጠብቀን ይኸው ነው። እናቱ አስክሬኑ ወዳለበት ስትገባ ጉንጮቿን እየጠፈጠፈች በጣም መሪር ሐዘን ላይ ነች። ትዕግስት አጥታ ነበር። እንደምታውቀው ጉንጭን መጠፍጠፍ፣ ልብስን መቅደድ፣ ፊትን መቦጫጨር ኢስላም ካወገዘውና ከከለከለው የጃሂልያ የሐዘን አገላለጽ ነው። ይሁን እንጂ ክስተቱ በጣም አስደንጋጭና አሳዛኝ ነበረ።
لكن الموقف كان محزن. إيش تقول له؟ تهزه، تمسكه من حوايجه، تقول له قوم يا فلان، أنت ما أنت ميت، أنت دوبك تاكل معك.
مو مصدقة.
تقول له أنت دوبك قاعد تاكل معايا، أنت ما أنت ميت. يعني كل الواقفين أتأثروا ببكائهم، تخبط فيه، تقول له أنت ما أنت ميت.
ሬሳውን ደረቱ ላይ ጭምድድ አድርጋ በመያዝ የልጇን ስም እየጠራች ተነስ ልጄ ተነስ፣ አልሞትክም አልሞትክም እያለች ትጮኻለች። መች በልተህ ጠገብክ፣ መች ተጫውተህ ጨረስክ እያለች ትንሰቀሰቃለች። ሁላችንም በቦታው ላይ የነበርን ሰዎች የእናቱ አለቃቀስ ምንም እንኳን ከሸሪዓ አንጻር የተወገዘ ቢሆንም ረበሸን። ክስተቱ በጣም የሚረብሽ ከባድ ነበር። ደረቱን እየደበደበች አልሞትክም አልሞትክም ትላለች። ወላሂ ሁኔታው የሚረብሽ የሚያስፈራ ቅጽበት ነበር። ልጄ ቁም፣ ልጄ ቁም፣ ሰርግህ አንድ ወር እኮ ነው የቀረው ትላለች። አብሽር፣ የጠየቅከውን የመኪና አይነት አባት አዘጋጅቶልሃል ትላለች። ወላሂ የነበረው ድባብ ማንም ስሜቱን ሊቆጣጠርበት የሚችልበት አልነበረም። ይህን ወጣት ለወላጆቹ አማላጅና ጠቃሚ እንዲያደርገው አላህን እንለምነዋለን። የሁላችንንም መጨረሻ እንዲያሳምርልን እንማጸነዋለን።
عفشك جاهز، السيارة اللي طلبتها من أبوك جاهزة، فين حيرد؟ كان منظر لا يستطيع أحد تحمله، لكن أسأل الله العظيم أن يكون من أهل الصلاح وبار لوالديه، وأن يحسن خاتمتنا في الدنيا والآخرة.
أشكرك شيخ، شكر جزيل على صبرك ويانا في ثلاث حلقات. يا أخوان، ترى هذه نهاية الدنيا، هذا مصيرنا، هذه حياتنا، وهكذا تنتهي. إما تنتهي والعياذ بالله بسوء خاتمة تسود.
ሸኻችን በጣም እናመሰግናለን። ጥሪያችንን አክብረው በፕሮግራሙ ላይ በመገኘቶ በጣም እናመሰግናለን። ወንድሞቼ አያችሁ አይደል? የዱንያ ፍጻሜዋ እንዲህ ነው። እንግዲህ ይህ ነው የሁላችንም መጨረሻ። የዚህች ዓለም ቆይታችን እንዲህ ከመቅጽበት የሚቋጨው በመቅጽበት አላህ ይሰውረንና በመጥፎ ፍጻሜ ሊቋጭም ይችላል። ፊቶች ይጠቁራሉ፣ ይከስማሉ። ሌሎች ፊቶች ደግሞ ያበራሉ፣ ይነጣሉ። ወይም በጥሩ ፍጻሜ ሊቋጭ ይችላል። ልክ እንደዚህ ታሪኩን እንደሰማነው ወጣት ማለት ነው። እሰቡት እስቲ፣ ጨዋታውን አቋርጦ የወጣው ሰላት ለመስገድ ነይቶ ነው። መጫወት የሚያስችለው በቂ ሰዓት ነበረው። ደግሞም መጫወት ይችላል ነበር። ወይም ሰላቱን አዘግይቶ መስገድም ይችላል። ማን ይጠይቀዋል? ነገር ግን ተመልከቱ፣ አላህ ሲመርጠው፣ አላህ ሲያዝንለት መቋጫውን ምን እንዳደረገለት እዩ። እሰቡት፣ ከአንድ ወር በኋላ ተሞሽሮ ጫጉላ ላይ ይሆን ነበር። ነገር ግን ሞት አልጠበቀውም፣ እድሉን አልሰጠውም። ለይለተል ቀድር ላይ ወይም ከረመዳን በኋላ እለወጣለሁ፣ እስተካከላለሁ በማለት ቀጠሮ አትያዝ። ነገ ተነጎዲያ አትበል። መች እንደሆነ አታውቅም ያንተ ቀጠሮ። ፀሐይ እስክትጠልቅ እንደምትቆይ ዋስትና ለራስህ መስጠት ትችላለህ? ትችላለህ ወይ? ፀሐይ እስክትወጣስ እንደምትቆይ ማወቅ ትችላለህ? ወላሂ ማንም ይህን ማወቅ አይችልም። ማንም። ማንኛይቷም ነፍስ ነገ ምን እንደምትሰራ አታውቅም። ማንኛይቷም ነፍስ በየትኛው ምድር እንደምትሞት አታውቅም። አሁን ያደመጥነው ገጠመኝ ወይም ቂሳ ዝም ብሎ ጊዜ ማሳለፊያ ወይም ከንፈር መምጠጫ እንድናደርገው አይደለም። ከውስጥ ከውስጥ ከልባችን እንድናዝን፣ እንድንደነግጥ፣ ከዚያም እንድንቀየር የሚያደርገን ሊሆን ይገባል። አላህ መሐሪ አዛኝ ነው። አላህ ርህሩህ ነው። ትክክለኛ እውነተኛ ተውበት የሚያደርግን ሰው መጥፎና እኩይ ተግባሩን በሙሉ ወደ መልካም ምንዳ ይቀይርለታል። ነገር ግን አላህ ከኛ አንድ እርምጃ ወደፊት እንድንመጣ ይፈልጋል። የሆነ ያክል እንድንሳተፍ ይሻል። ለአላህ ብለን የሆነ ነገር እንድንሰራ፣ እንድንንቀሳቀስ ይፈልጋል። ቀብርህ ማረፊያህ መሆኑን፣ የቀብር ጉድጓድ መኖሪያህ መሆኑን እወቅ፣ አትርሳ፣ አትዘንጋ።
ቤትህን ስራ አሁኑኑ፣ ጎጆህን አሳምር፣ ለዚህ ጉድጓድ ተዘጋጅ።
ترى هذا مسكنك، أثث مسكنك، ابن لهذه الحفرة، استعد. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. والسلام عليكم ورحمة الله وبركاته.